الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخواني الكرام، يقول ربنا سبحانه وتعالى في كتابه الكريم: يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. ويقول رب العزة والجلال: وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم. الله بتكبره قرآن يا أيها الناس እናንተ የሰው ልጆች ሆይ ብሎ ተጣራ አላህ። قد جاءتكم موعظة በእርግጥም መጥቷችኋል ምክርና ግሳጼ ያለ አላህ። ከየት? من ربكم ከዓለማቱ ጌታ ከፈጠራችሁ አላህ ስብሓነሁ ወተዓላ ከሱ ዘንድ ምክርና ግሳጼ መጥቶላችኋል አለ አላህ። መውዒዛ ምክር፣ ግሳጼ የሚመክራችሁ ወደ ቀናው መንገድ የሚመራችሁ የሚያመላክታችሁ ከጨለማ ወደ ብርሃን የሚያወጣችሁ ከሽርክ ወደ ተውሂድ የሚመራችሁ ከቢድዓ ወደ ሱና የሚያመላክታችሁ ከመጥፎ ወደ ቀናው መንገድ ወደ ጥሩ መንገድ የሚያመላክታችሁና የሚመክራችሁ ምርጥ የሆነ ግሳጼ ቁርአን ከአላህ ዘንድ መጥቶላችኋል አለ አላሁ ስብሓነሁ ወተዓላ። ያም ብቻ አይደለም፣ ወሺፋኡን ሊማ ፊ ሱዱር፣ ልብ ላይ ላለው በሽታ፣ ልብ ላይ ለሚከማቸውና ለሚጠራቀመው በሽታ ምቀኝነትን ይመስል፣ ጥላቻን ይመስል፣ ከዛ በፊት ንፍቅናን ይመስል ለዛ ሁላ መድኃኒት የሆነ ቁርአን ከኔ ዘንድ መጥቶላችኋል፣ ወደ እናንተ አውርጃለሁ አለ አላህ ሱብሓነሁ ወተዓላ። ቁል ቢፈድሊላሂ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ፣ በዛ ይደሰቱ አለ አላህ። ከጌታቸው በመጣቸው ምክር፣ ከጌታቸው በመጣቸው ግሳጼ፣ በዛ ቁርአን የሚመክራቸውና የሚያመላክታቸው መጽሐፍ ስለመጣቸው ይደሰቱ፣ ይበሰሩ። ቁል ቢፈድሊላሂ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን። ያ ዱንያ ላይ ከሚሰበስቡት መጠቃቀሚያ ቁሳቁስ ሁሉም በላጭ ነው አለ አላሁ ስብሓነሁ ወተዓላ። ቁርአን ከአላህ ዘንድ የመጣው፣ አላህ ወደኛ ያወረደው፣ ልንከተለው፣ ልንማረው፣ ልናስተምረው፣ ልንመከርበት፣ ልንመክርበት፣ ቀናውን መንገድ ልንመራበት የሩሓችን ህይወት የሆነው አላህ ወደኛ ያወረደው ለዚህ ነው፣ ልናስተነትነው፣ ልንማረው። ቃል አላህ አፈላ የተደበሩነ አልቁርአን አም ዐላ ቁሉብን አቅፋሉሃ። ቁርአንን አያስተነትኑም ወይ አለ አላህ ስብሓነሁ ወተዓላ። ቁርአንን አያስተነትኑም? ውስጡ ምን እንዳለው አይመለከቱም? ወይንስ ልባቸው ተቆልፏል፣ ታሽጓል አለ አላህ ስብሓነሁ ወተዓላ። አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑትም እንዴ? ለምን አይመከሩበትም? ለምን አይገሰጹበትም? ወለው ካነ ሚን ዒንዲ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ። ይህ ቁርአን የመጣቸው ከሌላ አካል ቢሆን፣ ያልመጣው ከአላህ ቢሆን ኖሮ ውስጡ ላይ እጥራብ፣ እኽትላፍ፣ መለያየት፣ መበታተን፣ እርስ በራሱ ሲጋጭ ያገኙት ነበር አለ። ነገር ግን ቁርአን ነዘለ ዩሰድቁ ባዕዱሁ ባዕዳ፣ ከፊሉ ከፊሉን እውነት እያስባለን የወረደው ያ ከአላህ ዘንድ የመጣው ቁርአን። ይህ ቁርአን ለሩሓችን ቀለብ ነው። አላህ ወከዛሊከ አውሐይና ኢለይከ ሩሐን፣ ሩሕ ብሎ ሰየመው አላህ ስብሓነሁ ወተዓላ። የሩሕ ቀለብ ስለሆነ ሩሓችን ህያው የሚሆነው በዛ ነው፣ በቁርአን ነው፣ አላህን በመውሳት ነው፣ ዲንን በመማር ነው፣ ሸሪዓን በማወቅ ነው፣ ሰላትን በመስገድ ነው፣ የአላህን ሐቅ በመወጣት ነው፣ ነቢዩን ዓለይሂ ሰላቱ ወሰላም በመውደድና በመከተል ልባችን ሩሓችን ህያው ይሆናል። የሰውነታችን ቀለብ ምግብ ቢሆን፣ የሰውነታችን ቀለብ ሊጠናከር መጠጥ የሚጠጣው ሰበብ ቢሆን፣ ነገር ግን የልባችን ህያው የሚያረገው፣ ቀጥ የሚያረገው፣ ሐይ የሚያረገው፣ የሚያጠናክረው የአላህ ንግግር ይህ ቁርአን ነው። ቁርአን الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ጥበበኛው ከሆነው ጌታ አላህ ይመስገንና ከሱ ዘንድ የመጣው ቁርአን ሚንሁ በደእ ወኢለይህ የዑድ፣ ከሱን የጀመረው ከሱን የመጣው ወደሱ ይመለሳል። የቅያማ ቀን ቅያማ ልትቆም አላህ ሲፈቅድ ትነሳለች። ቁርአን ሁሉም ከሰው ልጆችም ልብ እንዲሁም ደግሞ ሚን ቡጡን المصاحف ترفع إليه سبحانه ወደ አላህ ይነሳል። ነገር ግን ያ ሆኖ ሳለ ቁርአን የወረደው ልናስተነትነው ልንማረው ሆኖ ሳለ አብዛኛዎቻችን ከቁርአን ዘወር ብለናል። አብዛኛዎቻችን ተዘናግተናል። ከኛ ውስጥ ስለ ቁርአን የሚያውቀው ጥቂት ነው። ቁርአን ከኛ ውስጥ አንድ ጁዝ ያፈዘው ጥቂት ነው። የምን አንድ ጁዝ፣ አንድ ቀን አሰግድ ቢባል ተንተባትቦ የሚወጣው ስንቱ ነው? የሃ ስህተት ነው፣ ጉድለት ነው እኛ ላይ ያለው። የቅያማ ቀን ነቢዩ ዓለይሂ ሰላቱ ወሰላም ያ ረብ ኢነ ቀውሚ እተኸዙ ሃዘ አልቁርአነ መህጁራ ይላሉ። ጌታዬ ሆይ ህዝቦቼ እኮ ቁርአኑን ችላ ብለው ተዉት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ለጌታችን። ለምን ይሄ ይሆናል? ለምን አንማርም? ለምን አንቀራም? ለምን አናስተምርም? ለምን አንገሰጽበትም? በቁርአን የመጣው ለኛ አደል ወይ? አላህ ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም፣ ወደ እናንተ የወረደውን ቁርአን ከጌታችሁ የመጣውን መጽሐፍ የአላህን ንግግር ያንን ተከተሉ ይላል አላሁ ስብሓነሁ ወተዓላ። የቁርአን ሐቅ እኛ ላይ ትልቅ ነው። ልናቀው፣ ልንማረው፣ ልናስተነትነው፣ ልንሰራበት፣ ልናስተምረው፣ ልንከተለው፣ ወደሱ ልንጣራ ሁላችንም ላይ ግዴታ ነው። ያ ስለሆነ ቁርአን ላይ እንጠናከር፣ ቁርአንን እንቅራ፣ ቁርአንን እንማር። አጅሩ ምንዳው ከባድ ነው። አንድ ሰው ብልጫነቱ የሚረጋገጠው ዱንያ ላይ ቁርአንን በመያዙ ልክ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ቡኻሪ በዘገበው عن عثمان بن عفان رضي الله عنه قال قال رسول الله صلى الله عليه وسلم خيركم وفي رواية إن أفضلكم من تعلم القرآن وعلمه። በላጫችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ ውስጥ ምርጥ ሰው የተሻለ ሰው ብሎ ማለት መን ተዓለመ አልቁርአን ቁርአንን የተማረ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን የቀራ ቁርአንን የተማረ ሰው በላጭ ነው። ብልጫነት በገንዘብ አይደለም፣ ብልጫነት በሀብት አይደለም፣ ብልጫነት በንብረት አይደለም፣ ብልጫነት በዘር አይደለም፣ ብልጫነት በጎሳ አይደለም፣ ብልጫነት በመልክ አይደለም። ብልጫነት በዚህ ዲን ነው። አላህን በመፍራት ነው። ቁርአንን በመቅራት ነው። ኸይሩኩም በላጫችሁ መን ተዓለመ አልቁርአን ቁርአንን የተማረ ነው። ወዓለመህ ከዛ በኋላ ያስተማረው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢኽዋኒ الكرام معاشر السامعين علينا جميعا بالتمسك بهذا الكتاب كتاب الله سبحانه وتعالى الذي من تمسك به ومن أخذه ومن اهتدى به فقد هدي إلى صراط مستقيم ولن يضل أبدا. ቁርአንን የያዘ ሰው፣ ቁርአንን የተማረ የቀራ ሰው፣ በቁርአን የተመራ ሰው እሱ ነው ቀናውን መንገድ ያገኘው። በፍጹም አይጠምም። ቁርአንን የያዘ ቁርአንን የቀራ ነቢዩ ዓለይሂ ሰላቱ ወሰላም ሐጀቱል ወዳዕ ላይ የስንብታቸውን ሐጅ ሲያደርጉ ኹጥባ ላይ ሰሓቦችን መከሯቸው። ወኢኒ ታሪኩም ፊኩም አምራ ፈኢነኩም ለን ተضሉ በዕደህ ማ ኢን ተመሰክቱም ብሂ አበዳ ኪታብ አላህ قال فحث على كتاب الله ورغب فيه። ሐጀቱል ወዳዕ ሲሰናበቱ ሰሓቦችን ነቢዩ ዓለይሂ ሰላቱ ወሰላም ታላላቅ የሆኑ ምክሮችን አስተላለፉ። ያንን ሐጅ ካረጉ በኋላ 80 ምናምን ቀን ቆይተው ነው ነቢዩ ዓለይሂ ሰላቱ ወሰላም የሞቱት። ካስተላለፉት ምክር ምን ነበረ? ይህንን ቁርአን አደራ፣ ቁርአንን ቅሩ፣ ቁርአንን ተማሩ፣ ቁርአንን አጥብቃችሁ ያዙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እናንተ መሃል አንድን ነገር ትቼ እሞታለሁ። ያንን የተውኩትን ነገር የያዘ ሰው በፍጹም አይጠምም፣ በፍጹም አይወላወልም፣ በፍጹም አይዋዥቅም። ያሃም ቁርአን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን ያዙ፣ ቁርአንን ተከተሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። وفي مصنف ابن أبي شيبة رحمه الله عن أبي شريح الخزاعي رضي الله عنه قال قال رسول الله صلى الله عليه وسلم إن هذا القرآن طرفه بيد الله وطرفه بأيديكم ፈተመሰኩ ቢህ ፈኢነኩም ለን ተضሉ በዕደሁ አበዳ። ይህ ቁርአን እኮ ልክ እንደ ገመድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዱ ጫፍ በጌታችሁ እጅ ነው፣ በአላህ እጅ የዛ ገመድ፣ አንዱ ጫፍ በእናንተ እጅ ነው። አጥብቃችሁ ያዙት። እሱን እስከ ያዛችሁ ድረስ በፍጹም አትጠሙም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን ከቀራህ፣ ቁርአንን ከተማርክ፣ ቁርአንን ከያዝክ፣ በቁርአን ከተመራህ በእርግጥም ተመርተሃል። قال الله سبحانه وتعالى: وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا። ይህንን ቁርአን ብርሃን አድርገነዋል አለ አላህ ስብሓነሁ ወተዓላ። ባሮቻችንን ልንመራበት፣ ቀናውን መንገድ ሊመሩበት፣ ጨለማ ላይ ብርሃን ሊሆናቸው ዘንዳ አውርደነዋል አለ አላህ ስብሓነሁ ወተዓላ። የት ነው ያለነው ከቁርአን? የት ነው ያለነው ከአላህ ንግግር? ከኛ ውስጥ በቀን ዊርድ ይዞ ድርሻ ይዞ ከቁርአን የሚያነበው የሚቀራው ማን ነው? ከኛ ውስጥ ቁርአን በዚያ አዟል ሲባል የሚታዘዘው ማን ነው? ከኛ ውስጥ ቁርአን ከዚህ ከልክሏል ራቅ ሲባል ሰምዐን ወጣዐህ ብሎ የሚቆጠበው ማን ነው? ሁሉም ራሱን ያውቃል ያለበትን ሓል። ያ ስለሆነ ወንድሞች ቁርአንን አጥብቀን እንያዝ፣ ወደ ቁርአን እንመለስ፣ ቁርአንን እንቅራ፣ ቁርአንን እንማር፣ እናስተምር። በዛ አላህ ስብሓነሁ ወተዓላ ሪፍዓን ደረጃን ይሰጣል። ففي سنن الترمذي وغيره من حديث عبد الله بن عمرو رضي الله عنهما قال: قال رسول الله صلى الله عليه وسلم: يقال لقارئ القرآن يوم القيامة: اقرأ وارق وارتقي ورتل كما كنت ترتل في الدنيا، فإن منزلتك عند آخر آية تقرأها. ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ታላቅ ሐዲሳቸው ሲያስተላልፉ እንደዚህ ይላሉ። ዩቃሉ ሊቃሪኢ ልቁርአን የውመ ልቅያማ፣ የቅያማ ቀን ቁርአንን ሲቀራ የነበረ ሰው ዱንያ ላይ ይባላል። መቼ? ያ የቅያማ ቀን ከባድ የሆነው ቀን፣ የሰው ልጆች የሚጨናነቁበት፣ ነቢያቶች ነፍሲ ነፍሲ የሚሉበት፣ ኢዘ ሰማኡ እንሸቀት ወኢዘ ልከዋኪቡ እንተሰረት ኢዘ ሰማኡ እንፈጠረት፣ ሰማያት ሲሰነጣጠቁ፣ የውመ ቱበደሉ ልአርዱ ገይረ ልአርድ ወሰማዋት፣ ምድር ስትቀየር፣ ፀሐይ ተጠቅልላ እሳት ውስጥ ስትወረወር፣ ያ ከባድ የሆነው ቀን ላይ ቁርአንን ይቀራ የነበረው ሰው፣ ዱንያ ላይ ሲያነበው የነበረው ሰው አላህ ይጠራዋል። ዐላ ሩኡስ ልኸላኢቅ፣ በፍጥረታቶች መሃል ኢቅራ፣ ቁርአንን ቅራ ይለዋል አላህ። የቅያማ ቀን ዱንያ ላይ ትቀራ እንደነበረው፣ ዱንያ ላይ ታነብ እንደነበረው ዛሬም ቁርአንን ቅራ አንብብ ይለዋል አላሁ ስብሓነሁ ወተዓላ። ዩቃሉ ሊቃሪኢ ልቁርአን የውመ ልቅያማ ኢቅራ ወርቀ ወርተቂ፣ ቁርአንን እየቀራህ እያነበብክ የጀነትን ደረጃ ውጣ ይለዋል አላሁ ስብሓነሁ ወተዓላ። ወላሂ ትልቅ የሆነ ምንዳ ነው። ቡሽራከ ቡሽራክ ያ መን اعتنيت بهذا الكتاب في الدنيا تعلما وتدبرا وعملا والقيام به። ወላሂ ብስራት ነው ይህ። ዱንያ ላይ ቁርአንን ለሚቀራ ሰው፣ በቁርአን ለሚሰራ ሰው፣ ቁርአንን ለሚያስቀራ ሰው ብስራት ነው። ጀነት ላይ አላህ የጀነትን ደረጃ ውጣ ይለዋል። ቁርአንን እያነበበ እየቀራ፣ ፈኢነ መንዚለተከ ዒንደ አኺሪ አየትን ተቅረኡሃ፣ ማረፊያህ ዛሬ ጀነት ላይ መጨረሻ በምታነበው የቁርአን አንቀጽ አያ ልክ ነው። ውጣ እያነበብክ ዱንያ ላይ ታነብ እንደነበረው ይባላል። ታላቅ የሆነ ምንዳ ነው። አላህ ይወፍቀን። ቁርአንን መቅራት፣ ቁርአንን መማር፣ በቁርአን መስራት ምንዳው ትልቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ዩእታ ቢልቁርአን وأهله الذين يعملون به في الدنيا تقدمه البقرة وآل عمران تحاجان عن صاحبهما حتى يدخل الجنة. في مسلم عن أبي أمامة. نبي عليه الصلاة والسلام يؤتى بالقرآن، قرآن اندمتا ይደረጋል አሉ ነቢዩ عليه الصلاة والسلام የቅያማ ቀን። ወአህሊህ የቁርአን ቤተሰቦችም ቁርአንን የሚቀሩት በቁርአን የቆሙት الذين يعملون به في الدنيا ዱንያ ላይ በቁርአን ሲሰሩ የነበሩት ቁርአን ያዘዛቸውን የታዘዙት የከለከላቸውን የተከለከሉት ቁርአንን የተማሩት ያስተማሩት በቁርአን የቆሙት ይመጣሉ የቅያማ ቀን አሉ ነቢዩ ዓለይሂ ሰላቱ ወሰላም ከቁርአን ጋር። ተቅድሙሁ البقرة ወአሉ ዕምራን፣ ሱረቱ الበቀራ እንዲሁም ሱረቱ አሉ ዕምራን ቀድመው ይገኛሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። تحاجان عن صاحبهما حتى يدخل الجنة. يا له من أجر عظيم ويا له من فضل عظيم. والله ትልቅ የሆነ ምንዳ ነው። በቀራና አሉ ዕምራን ከባልደረባቸው ዱንያ ላይ ሲቀራቸው ከነበረው አካል ይከራከራሉ። የአላህ እኛን ሲያነብ ነበር፣ እኛን ይቀራ ነበር፣ በእኛ ይሰራ ነበር፣ እኛን እያነበበ በእኛ እየሰገደ ሌሊቱን አድረዋል። ሐታ የድኹለ አልጀና ጀነት እስኪገባ ድረስ ያማልዱለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንዳው ትልቅ ነው ቁርአንን መያዝ፣ ምንዳው ትልቅ ነው ቁርአንን መቅራት፣ ምንዳው ትልቅ ነው ቁርአንን መከተል፣ ምንዳው ትልቅ ነው በቁርአን መመራት። ያ ስለሆነ ከቁርአን ጋር እንሁን ወንድሞች፣ ግንኙነታችንን ከቁርአን ጋር እናርግ። ወላሂ ሁወ አልአኒስ፣ ያ ነው መጽናኛ። ጭርታ ሲሰማ ወደ ቁርአን ተመለስ። መስጂድ ገብተህ አንድን ጁዝ ቅራ፣ ካልቻልክ አንድን ሱራ እንኳን ቀርተህ ውጣ። ወላሂ ጭርታህ ይወገድልሃል። ያ የተሰማህ አውሬነት ከነፍስህ ከልብህ ከራስህ ጋር እንኳን ስትጨቃጨቅ አለመስማማት መሃላችሁ ሲፈጠር ከራስህ ጋር ወደ ቁርአን ተመለስ። አላህ ምን ይላል? አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑል ቁሉብ። እነዛ ያመኑ ሰዎችማ ልባቸው ትረጋጋለች አላህን በማውሳት። አላ አዋጅ ሆይ ስሙ አለ አላህ፣ ቢዚክሪላህ አላህን በማውሳት እኮ፣ አላህን በመዘከር እኮ፣ ቁርአንን በመቅራት እኮ ተጥመኢኑል ቁሉብ ልቦች ይረጋጋሉ አለ አላህ ሱብሓነሁ ወተዓላ። ልብህ ይረጋጋል ወደ ቁርአንና ቁርአንን አንብብ። መሃላችሁ ቤተሰቦችህ መሃል ጭቅጭቅ ሲፈጠር ከባልተቤትህ ትጣላለህ፣ ንትርክ እየተፈጠረ ነው፣ መስማማት አልቻላችሁም። ከባለቤትህ ጋር ከልጆችህ ጋር ቁርአን ቅራ። ቤትህ ላይ ሸይጣን ገብቷል። ያ ሸይጣን ነው የሚያባላችሁ፣ ሸይጣን ነው የሚያጣላችሁ፣ የሚያጨቃጭቃችሁ። ነቢዩ ዓለይሂ ሰላቱ ወሰላም إن الشيطان ينفر من البيت الذي يقرأ فيه أو الذي تقرأ فيه سورة البقرة። ሸይጣን እኮ ይሸሻል ከዛ ቤት፣ ሱረቱል በቀራ ከሚነበብበት ቤት ሸይጣን ይሸሻል ይፈረጥጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአን የሚቀራበት ቤት ላይ ሸይጣን አይሰፍንም፣ አይቀመጥም። ቁርአን የሚቀራበት ቤት ላይ ፈሊዛ ቤታችሁ ላይ ቁርአንን ቅሩ፣ ቁርአንን አንብቡ። اقرأوا البقرة فإن أخذها بركة وتركها حسرة ولا تستطيع لها البطلة። ሱረቱል በቀራን ቅሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እሷን መያዝ በረካ አለው። በረካ ታገኛለህ ቁርአንን ስትቀራ። እድሜህ ላይ ሰዓትህ ላይ፣ ወቅትህ ላይ፣ ርዝቅህ ላይ፣ ህይወትህ ላይ በረካ ታገኛለህ ቁርአንን ምታነብና ምትቀራ ከሆነ። ፈኢነ አኽዘሃ በረካ ወተርኩሃ ሐስራ። ሱረቱል በቀራን መተው ጸጸት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ ተስተጢዑ ለሃ አልበጠላ አይ ሰሐራ፣ ደጋሚዎችም አይችሏትም ሱረቱል በቀራን። ሱረቱል በቀራን ከቀራ ቁርአን የምትቀራ ከሆነ ደጋሚዎች በድግምታቸው ሊጎዱህ አይችሉም። አላህን በማውሳት ከደጋሚዎች ሸር ትሸሸጋለህ። ወሚን ሸር ነፋታቲ ፊል ዑቀድ፣ እነዛ ቋጥረው ትፍ ትፍ ከሚሉት በእነሱም ሸር መጠበቅ ምትችለው፣ ከነሱ ሸር መደበቅና መጠበቅ ምትችለው ቁርአንን በመቅራት አላህን በማውሳት ነው። ከሸይጣን መደበቅ የምትችለው፣ ከሸይጣን ሴራ ያ አንተ ሳታየው የሚያየህ ከሰላት የሚያዘናጋህ እንቅልፍህን ተኛ ብሎ ፈጅር ላይ ብርድ ልብስ የሚያለብስህ ከዛ ሸይጣን ማምለጥ የምትችለው ቁርአንን በመቅራት አላህን በማውሳት ነው። ነቢዩ ዓለይሂ ሰላቱ ወሰላም ፈኢነ አሐደኩም ላ የስተጢዕ አን የተሐሰነ ሚነ ሸይጣን ኢላ ቢዚክሪላህ፣ አንደኛችሁ እኮ ከሸይጣን መደበቅና መሸሸግ አይችልም አላህን በማውሳት ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን ከማውሳት ብልጫ ቦታ የሚሰጠው ትልቁ ደግሞ ይህ ቁርአን ነው። አላህን ማውሳት ቁርአንን መቅራት ያ ታላቅ ምንዳ አለው። አንድን አያ አንድን ፊደል ስታነብ ከቁርአን 10 ሐሰና አለ፣ ታላቅ ምንዳ ነው። في حديث عبد الله بن مسعود رضي الله تعالى عنه قال قال رسول الله صلى الله عليه وسلم من قرأ حرفا من كتاب الله فله عشر حسنة، فله عشر حسنة. لا أقول ألف لام ميم حرف، ولكن ألف حرف ولام حرف وميم حرف. አንድን ፊደል የቀራ ከቁርአን 10 አጅር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ላ ኢላሃ ኢላላህ። መስጂድን ገብተህ አንድን ገጽ ስትቀራስ ቢላህ አለይክ ጅሙዓ ቀን ሰዓቱ ሳይደርስ የኹጥባ ሰዓት አስቀድመህ ገብተህ አንድን ሉክ አንድን ወረቀት ብትቀራ አጅሩ ምን ያክል ነው? አላህ ወፍቆህ አንድ ጁዝ ሁለት ጁዝ ከቀራህስ አጅሩ ምን ያክል ነው? በአንድ ፊደል 10 አጅር አለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ራሳችን ላይ አንሰስት ከቁርአን፣ ራሳችን ላይ አንሰስት ከአላህ ምንዳ። ፈሊዛ ከቁርአን ጋር እናድርግ ግንኙነታችንን። ወላሂ ሪፍዓ ደረጃ የሚገኘው በቁርአን ነው። ነቢዩ ዓለይሂ ሰላቱ ወሰላም كما في مسلم عن عمر بن الخطاب رضي الله عنه قال قال رسول الله صلى الله عليه وسلم إن الله يرفع بهذا الكتاب أقواما ويضع به آخرين። الله በዚህ ቁርአን እኮ ሰዎችን ያነሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ቁርአን በዚህ ንግግር በአላህ ተባረከ ወተዓላ ንግግር አላህ ሰዎችን ከፍ ያረጋቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሪፍዓን ትፈልጋለህ፣ እልቅናን ትፈልጋለህ፣ ደረጃን ትፈልጋለህ፣ ጀነትን ትፈልጋለህ፣ ቁርአንን ቅራ፣ ቁርአንን አጥብቀህ ያዝ፣ ከቁርአን አትራቅ፣ ከቁርአን አትራቅ፣ ቁርአንን አጥብቀህ ያዝ። በዛ አላህ ደረጃ ይሰጥሃል። ፈነዓም ኢኽዋን الكرام፣ አባቶችን አደራ የምንለው ነገር ቢኖር ልጆቻቸውን ቁርአን እንዲያስተምሩ፣ ልጆቻቸውን ቁርአን እንዲያስቀሩ። ምክንያቱም ልጆቻችሁ እናንተ ጋር የተቀመጡ አማና ናቸው። አላህ ይጠይቃችኋል የቅያማ ቀን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في مسلم عن معقل بن يسار رضي الله عنه قال قال رسول الله صلى الله عليه وسلم ما من عبد يسترعيه الله رعية فلم يحطها بنصح إلا لم يجد رائحة الجنة። አንድም ሰው የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ አንድን ጥበቃ የሚያስጠብቀው ከዛ የሚጠብቃቸውን ሰዎች በምክር በግሳጼ ወደ መልካም ነገር ካላመላከታቸው የጀነትን ሽታን አያገኝም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከባድ ነው ዛቻው። ልጆችህ አንተ ጋር የተቀመጡ አማና ናቸው። ልታስተምራቸው ልታስቀራቸው ቁርአንን እንዲያውቁ ልታረጋቸው፣ ተእዲብ ልታረጋቸው፣ ያ ያንተ ግዴታ ነው። አላህ ይጠይቀሃል። አላህን ፍራ። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ፣ እናንተ ያመናችሁ ሰዎች ሆይ እራሳችሁንም ቤተሰቦቻችሁን ከእሳት አድኑ ይላል አላህ ስብሓነሁ ወተዓላ። ቃለ ዓሊይ ብኑ አቢ ጣሊብ ዓሊሙሁም ወአዲቡሁም። ዓሊይ ብን አቢ ጣሊብ ታላቁ ሰሓቢ ይህንን ቁርአን ሲፈስር የተፈለገበት አስተምሯቸው አደብ አስይዟቸው ማለት ነው አለ። የታለ ከእናንተ ውስጥ ልጆቹን ቁርአን የሚያስቀራው፣ ቁርአንን የሚያስተምረው የታለ? ወላሂ ደረጃ የሚገኘው በቁርአን ነው። አንድ ልጅ የወላጆቹን ሐቅ የሚጠብቀው፣ የአባቱን ሐቅ የሚያቀው፣ የእናቱን ሐቅ የሚያቀው፣ የጎረቤቶቹን ሐቅ የሚያቀው፣ ለታላቁ አክብሮ ለታናሹ የሚያዝነው ቁርአንን ሲቀራ ነው፣ ቁርአንን ሲማር ነው። ፈሊዛ ቁርአንን አስተምሩ ልጆቻችሁን፣ ለእናንተ ደረጃ ይገኛል። በዛ ደረጃ ታገኛላችሁ ልጆቻችሁን ቁርአን ካስቀራችሁ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ኢነል አበዋን ወላጆች አሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ ጀነት ውስጥ የማዕረግ ልብስ ያለብሳቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም አባትና እናት። ፈየቁላን አይ ረብ ቢመ ኩሲና ሃዛ፣ አባታችን ሆይ ይህንን በምንድን ነው የለበስነው? ይህን የማዕረግ ልብስ ከየት አገኘን ብለው አላህን ይጠይቃሉ እናትና አባት፣ የልጆች ወላጆች። አላህ ያኔ ቢአኽዚ ወለዲኩማ ሊልቁርአን፣ ልጃችሁ ቁርአንን ስለቀራና ስለያዘ ልጆቻችሁን ቁርአን ስላስተማራችሁ እነሆ የኔ ሽልማት ለእናንተ ይሄ ነው ይላቸዋል። አላህ አባት ሆይ ይሄንን አትፈልግም፣ ጀነትን አትፈልግም፣ ይህንን ማዕረግ አትፈልግም ጀነት ውስጥ? ያን ከፈለግ ልጆችህን አስቀራ፣ ልጆችህን አስተምር፣ ሸሪዓን እንዲያውቁ አድርጋቸው። ወኢላ ዛቻው ከባድ ነው አንተ ላይ። ልጅህ የቅያማ ቀን አላህ ፊት ቆሞ ጌታዬ ሆይ አባቴ አላስተማረኝም፣ ቁርአንን አላስቀራኝም፣ በሸሪዓ አስተዳደግ አላሳደገኝም ብሎ ልጅህ አላህ ፊት ነገ ይከሰሃል። ነቢዩ ዓለይሂ ሰላቱ ወሰላም في الصحيحين عن ابن عمر كلكم راع وكلكم مسؤول عن رعيته والرجل راع في أهل بيته ومسؤول عن رعيته። ሁላችሁም እረኞች ናችሁ፣ ስለ እረኝነታችሁ ትጠየቃላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። والرجل راع፣ አንድ ወንድ ጠባቂ ነው፣ እረኛ ነው። ቤተሰቦቹ ላይ፣ ሚስቱ ላይ፣ ልጆቹ ላይ ጠባቂ ነው። ነገ የቅያማ ቀን ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባልተቤቱን ምን እንዳዘዛት፣ ሒጃብ እንድትለብስ አረጋት፣ ከወንዶች እንዳትቀላቀል ከለከላት። ያህ ነው መሆን ያለበት። አላህ ይጠይቀሃል። ልጆችህንስ ቁርአን አስቀራሃቸው፣ በሸሪዓ አነስካቸው፣ እስልምናን የሚረዱ ናቸው ወይንስ ነገ ለእስልምና ጸርና ጠንቅ ናቸው? ነገ አላህ ይጠይቀሃል። ይህንን ሁላ ጥያቄ አዘጋጅ መልስ። ያ እንዳይሆን አላህ ፊት ቅጣት እንዳይመጣን ሁላችንም ቁርአንን ቀርተን እናስቀራ፣ ልጆቻችንን እናስተምር። ወላሂ ዛቻው ከባድ ነው። ልጅህን ቁርአን አስተምር፣ ልጅህን ቁርአን አስቀራ። አካዳሚ ትምህርት ላይ ከምትጓጓው የበለጠ ልጅህን ጠዋት 2 ሰዓት ላይ ከእንቅልፉ ቀስቅሰህ ውሃ እየረጨህ እየገረፍክ እያለቀሰ ወደ ትምህርት ቤት እንደምታባረው ያ ወንድና ሴት ተቀላቅለው የሚማሩበት ትምህርት ቤት ላይ ብልሽት ተምረው የሚመጡበት አላህ ያዘነላቸው ካልሆነ በስተቀር ቁርአን ላይ የበለጠ ጓጓ። ወደ መስጂድ አስገባቸው። ሰሓቦች እነዛ ትላልቆች እስልምናን የረዱት አገራቶችን የከፈቱት ያደጉት መስጂድ ውስጥ ነው። የታነጹት በቁርአን ነው እንጂ ትምህርት ቤት ላይ አይደለም፣ ኮሌጅ ላይ አይደለም፣ ዩኒቨርሲቲ ላይ አይደለም። ያደጉት የታነጹት የተያዙት በነቢዩ አስተዳደግ በቁርአን በሐዲስ ነው። ያ ስለሆነ እስልምናን ረዱ፣ አገራቶችን ከፈቱ፣ ኃላፊነታቸውን ተወጡ፣ እስልምናን አስተላልፈው ሞቱ።
እኛስ ምንድነው አስተላልፈን የምንሞተው? ለቀጣዩ ትውልድ ምንድነው አስረክበን የምንሄደው? ምንን ቀርተናል? ከዚህ ዲን ምንን ተምረናል? ከእስልምና፣ ከአላህ ቁርአን፣ ከአላህ ኪታብ ምንን አውቀናል? ምንን አሳውቀናል? ወላሂ ከባድ እኮ ነው ያለንበት ኑሮ። ልጆች ቁርአንን ትተው ከአላህ ዘንድ የመጣውን ነገር ወጣቶች ትተው ብልሽት ላይ፣ መጥፎ ነገር ላይ፣ ፊልም ላይ፣ ሲኒማ ቤት፣ ዲኤስቲቪ ቁርአን እያለ አላህ ቁርአንን አጥብቃችሁ ያዙ፣ ተማሩ፣ ሰላትን ስገዱ እያለ ነገር ግን አብዛኛው ብልሽት ላይ፣ መጥፎ ቦታ፣ ቴሌግራም ላይ፣ ከስልክ ጋር ፌስቡክ ላይ ይዘፈቃል። ያ ምክንያቱ ምንድነው? ልጁ ታንጾ አላደገም። በልጅነቱ መስጂድ ውስጥ አላደገም። ቁርአንን እንዲቀራ አልተደረገም። የአላህን ሐቅ እንዲያቅ አልተደረገም። በዛ ምክንያት ልጁ ሲያድግ ተበላሸ። ከሚጠቅሱት አንዳንድ ዑለማዎች አንድ አባት ነበረ። ልጁን አላነጸውም በቁርአንና በሐዲስ በተርቢያ አላሳደገውም። ካደገ በኋላ ልጁም አባቱን መደብደብ ጀመረ፣ አባቱን መምታት ጀመረ። አላህ ይጠብቀን። የገዛ አባቱን የወለደውን በዕድሜ 3 እጥፍና 4 እጥፍ የሚበልጠውን አባቱን በጥፊና በካርቾ መምታት ጀመረ። አባት ከዕለታት አንድ ቀን አስቀምጦ ልጁን ሊመክረው፣ ልጄ ሆይ አባትህ እኮ ነኝ፣ እንዴት ረሳህ? እኔ እኮ ነኝ የወለድኩህ፣ እኔ ነኝ ቀልቤ አብልቼ ያሳደግኩህ፣ እጅህን እኔ ላይ እንዴት ትዘረጋለህ? ሲለው ፈቃለ ያ አበታህ ዓቀቅተኒ ሰጊራን ፈዓቀቅቱከ ከቢራ፣ አባቴ ሆይ በልጅነቴ በደልከኝ፣ እኔም ካደግኩኝ በኋላ በደልኩህ አለው። ያኔ አባት ደንግጦ በምን በደልኩህ ብሎ ሲጠይቀው ለምን በልጅነቴ ሸሪዓን አላሳወከኝም? ለምን ቁርአንን እንዳቅ አላረከኝም? ለምን የወላጆቼን ሐቅ እንዳቅ አላረከኝም? ምክንያቱ ይሄ እንዲከሰት ያህ ነው ብሎ ልጅ መለሰለት። ያ ሱብሓነላህ። ዑመር ኢብኑ አልኸጣብ ዘንድ የሆነ ሰውዬ መጥቶ ምን አለው? ልጄ በድለኛል፣ ያሰቃየኛል፣ የኔን ሐቅ አይጠብቅም ሲለው ዑመር ተቆጣና ልጁን ጥሩት አለ። ዑመር ብርቱ ነው፣ ከሰሓቦች ጠንካራዎች፣ ሊቀጣው ተዘጋጀ። ምንድነው አንተ አባትህን እንዲህ የምታረገው ሲለው ፈቃለ ያ አሚር አልሙእሚኒን አለይሰ ሊልአብናኢ ሐቁን ዐላ አባኢህም፣ አንተ የሙእሚኖች አሚር ዑመር ሆይ አንድ ጥያቄ አለኝ ልጠይቅህ፣ ልጆች አባቶቻቸው ላይ ሐቅ የላቸውም ወይ ብሎ ጠየቀው። ቃለ በላ፣ አዎን አላቸው ብሎ ሲመልስለት ፈቃለ ወማ ሂየ አልሑቁቅ፣ ሐቃቸው የልጆች ምንድነው ብሎ ሲጠይቀው ፈቃለ አን የኽታረ ለሁም ልኡም፣ የመጀመሪያው እናትን ሊመርጥላቸው፣ ወአን የኽታረ ለሁም ልአስማእ፣ ሲወለዱ ምርጥን ስም ሊያስቀምጥላቸው፣ ወአን ዩዓሊመሁም፣ ሊያስተምራቸው ቁርአንን ሊያሳውቃቸው አለው። ይህ የልጅ ሐቅ ነው አባቱ ላይ ያለው ብሎ መለሰለት። ልጁም ያኔ ኢነ አቢ ለም የፍዐል ዛሊክ፣ ዑመር ሆይ እንግዲያው ስማ የኔ አባት ይህንን አላረገም አለው። እናቴ ከመጁሶች ነበረች፣ የአንድ መጁሲ ባሪያ ነበረች። ከዛ አምጥቶ ነው ያገባት። ሷሊሕ መልካምን ሴት የአላህን ሐቅ የልጅን ሐቅ የባሏን ሐቅ የምታቅ አላገባም። እናቴም የተበላሸች ናት፣ ስሜም ደግሞ መጥፎ ስም ነው ያስቀመጠልኝ፣ አንድም ደግሞ ቁርአን አስተምሮኝ አያቅም ብሎ ሲመልስለት ዑመር ኢብኑ አልኸጣብ ተቆጣና ለአባቱ ዞር ብሎ ምን አለው? أجئت تشكو إلي عقوق ابنك وقد عققته قبل أن يعقك። አንተ አታፍርም ሆይ ልጄ በደለኝ ብለህ ትመጣለህ፣ እሱ ሳይበድልህ እኮ አንተ ነህ የበደልከው አለው። ወላሂ ልጅህን ማታስቀራው ከሆነ በድለኸዋል። ሸሪዓዊ የሆነውን አስተዳደግ ካላሳደግከው በድለኸዋል። ፈሊዛ አላህን ፍሩ አባቶች ሁላችሁም ትጠየቃላችሁ ስለ ልጆቻችሁ፣ ትጠየቃላችሁ ስለ ቤተሰቦቻችሁ ሁላቸውም። ፈሊዛ አላህን ፍሩ ሁላችሁም። ፈነዓም አንድ ሰው ደግሞ አላህ ከወፈቀው አላህ ካገራለት ቁርአንን እንዲያካረገው ያስተምር።
አላህ በከፈተለት ልክ ነቢዩ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ በላጫችሁ ቁርዓንን ተምሮ ያስተማረ ቀርቶ ያስቀራ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አትሰስት፣ አላህ ባገራልህ አስተምር፣ አስቀራ። በሊጉ ዐኒ ወለው አያ ከማ ፊል ቡኻሪ አን ኢብኒ ዑመር፣ አንድችንም ቁርአን አያ ቢሆን ከኔ አድርሱ አስተላልፉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አንድ ሰው አላህ ካገራለት ያስተምር ያስቀራ፣ ወላሂ ትልቅ የሆነ ስራ ነው። ኢማሙ ዘሀቢ ዓለይሂ ረሕመቱላህ ለይሰ ሁናኩም ረጁሉን አፍደል ሚን ረጁልን ጃሊስን ኢላ ሳሪያ ዩዓልሙ الصبيان القرآن አለ። ታላቁ የኢስላም ሊቃ ኢማሙ ዘሀቢ ምን ሲል ተናገረ? አንድም ሰው በላጭ ሰው የለም ከዛ ሰውዬ በለጠ መስጂድ ውስጥ ቁጭ ብሎ አንድ ምሰሶ ላይ ልጆችን ቁርአን የሚያስቀራ ከሱ የበለጠ ማንም የበለጠ የሚበልጥ ሰው የለም አለ ዓለይሂ ረሕመቱላህ። ወላሂ ትልቅ ብልጫ ነው። ቁጭ ብለህ ምንም እንኳን ባይኖርህ የፈለገ ብትቸገር አብሽር፣ አላህ ዘንድ ጀነት አለልህ። አላህ ዘንድ የማዕረግ ልብስ አለልህ። አላህ ዘንድ የሚያከብርበት አላህ ትልቅ ስጦታ አለልህ። አብሽር፣ ሰብር አርገህ አላህ ባገራልህ ቁርአን ልታስቀራ ሕፃናቶችን ልጆችን ያሳሳቢ ልንመካከርበት የሚገባ የሆነ ነገር ነው። ለልጆች አደራ የምንለው ነገር ቢሆን ልጆችም እንደዛው ቁርአን ላይ ሊበረቱ፣ ቁርአንን ሊቀሩ፣ ወላጆቻቸው ሊያጠናክሯቸው፣ ቅሩ ሊሏቸው፣ ሊያበስሯቸው፣ ወደ ጥሩ ነገር ሊገፋፋቸው፣ ልጆችም እንዲጠናከሩ ወደ ቁርአን አደራ እንላለን። አላህ Subhanahu Wa Ta'ala ሁላችንም ይወፍቀን። አላህ ከቁርአን ሰዎች ያድርገን። አላህ ቁርአንን ቀርተው ተምረው ከሚሰሩበት ያድርገን። አላህን ሰምተው ከሚጠቀሙት ያድርገን። ወልሐምዱሊላሂ ረቢል ዓለሚን።